በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ብዙ ጸጋ ብዙ ምሕረት የተቀበላችሁ በልጁ ሞት እግዚአብሔር አብ የተቀበላችሁ በክርስቶስ ደም በወርቀ ደሙ ከሞት እጅ ተገዝታችሁ ልጆችና ወራሾች የሆናችሁ ያደረጋችሁ እግዚአብሔር በጸጋ የሚጠብቃችሁ በምሕረት የሚከልላችሁ ወራሾች የአባታችሁ መንግስት ልጆች ቤተሰቦች የሰላም ዓመት የሰላም ዘመን የሰላም የዓመተ ሰላም ዓመተ ዘመን ልጆች ሁላችሁም ያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን ከመንፈሱ ጋር ለዘላለም አሜን። እንግዲህ ቤተሰቦቼ ዛሬ የእመቤታችን ልደት የሚከበርበት ቀን ነው። ይህን በማስመልከት ማታ በ live stream ሰፊ ትምህርት ይኖረናል። እግዚአብሔር ቢፈቅድ 3:30 እንገናኛለን። በተጨማሪ ወደ እስራኤል ሀገር የምናደርገው መንፈሳዊ ጉዞ ሐምሌ 18 ቀን ቅዱስ ገብርኤልን በማክበር እንዲሁ ደግሞ እዛ ያሉትን ቅዱሳን መካናት በመጎብኘት በመሳለም የተማርነውን ቃል በዓይናችን በማየት እምነታችን ልባችን እንዲበረታ ከቀራንዮ ኢየሩሳሌም ጋር የምናደርገው የመንፈሳዊ ጉዞ አለን። የአጋፔ ቤተሰቦች ብዙ ሰዎች ተመዝግባችኋል። ኢትዮጵያ ውስጥ ያላችሁ እናቶችም አባቶችም ደግሞ በውጭ ሀገር የምትኖሩ መግባት መውጣት የማትከለከሉ ቤተሰቦች ሁላችሁ ፈቃደኞች ከሆናችሁ ጥሩ ጊዜ ነው። ጥሩ አየር ያለበት ሰዓት ነው። ክረምት ነው። ረፍት ነው። አብረን እንድንጓዝ ፈቃደኞች ሆናችሁ በ0911 41380 ስልኬ ላይ ምልክት አድርጉልኝ፣ አሳውቁኝ። ጥያቄዎችም ካላችሁ እዛው እንነጋገራለን። እንዲሁ አጋፔን ቤተሰብ ሆናችሁ subscribe የሚለውን button ነክታችሁ እንዲሁ ትምህርቱን ስትማሩ like አድርጋችሁ ውጡ። እግዚአብሔር እናንተን ቤተሰባችሁን ሁሉ ይባርክ። ስለ ታላቁ ካህን ስለ ኢያሱ መጠምጠሚያ ነው የምንማረው። ይሄ አድፎ የነበረ ኢያሱ መጠምጠሚያ እንዴት ነው ከኛ ሕይወት ጋር ተገናኝቶ የምናየው? እግዚአብሔር ምሕረትስ ደግሞ እንዲሁ እንዴት ነው ከኛ ሕይወት ጋር የሚገናኘው? የእግዚአብሔር ቃል ዛሬ እኛን የሚናገርበት የትምህርት ሐሳብ ነው። በዘካርያስ ትንቢት ምዕራፍ 3 ላይ ይሄ ቃል ወይም ሐሳብ ይገኛል። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣን የሚከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔር ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱ እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ አውልቁለት አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስንም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አድርጉ አለ። እግዚአብሔር ይመስገን። ይሄ መቼም በጣም ትልቅ የምሕረት ብልጥግና የታጨቀበት የትንቢት መጽሐፍ ነው። በዚህ ውስጥ ኢያሱ የተባለን አንድ እስራኤላዊ ካህን ነው የሚያሳየን። ይሄ ሰው ከባቢሎን ምርኮ የተረፉ የእስራኤልን ልጆችና ካህናት የሚወክል ነው። ኢያሱ ማለት ኢየሱስ ማለት ነው። ነገር ግን ይሄ ሰው በገባበት እሳት ውስጥ ነበር የነበረው። ከፍተኛ ባርነት ምርኮ በነበረበት ዓለም ውስጥ የነበረን ሕዝብ ይወክላል። ምርኮ ደግሞ ትቶ የሚመጣው ጠባሳ አለ። እሳት ውስጥ የገባ የትኛውም አይነት ነገር አመድና ጠባሳ ይዞ መውጣቱ አይቀርም። ይሄም ኢያሱ እንዲሁ ልብሱ ነጭ ነበር። በሀገሩ በጽዮን በተቀመጠ ጊዜ የባለነጭ ልብስ ነበረ፣ ባለነጭ መጠምጠሚያ ነበረ። ነገር ግን ከወጣ በኋላ በባቢሎን ምርኮ ከወጡ በኋላ እነዚህ ሰዎች አድፈው የተለያየ አይነት ልምምዶች ገብተው ስነ ልቦናዊ ድቀት ገጥሟቸው፣ የሞራል ውድቀት ገጥሟቸው፣ የአእምሮ መበላሸት ገጥሟቸው እንደተመለሱ የሚያሳይ ምሳሌያዊ ሰው ነው።
እንግዲህ ኢያሱ በተወሰደበት ዓለም ንጽህናውን ያጣ እና የራሱ መጠምጠሚያ ያደፈበት ሰው ነው። እንግዲህ ይሄ ሁለት ትርጉም አለው ከኛ ሕይወት ጋር ሲገናኝ እግዚአብሔር ልጆች ልክ እኛም እንደ ኢያሱ ተወልደን ባደግንበት ዓለም ንጽህናችን፣ ልብሳችን፣ ነጭ ልብሳችን አድፏል። ስንሰራ ስንፈጠር ንጹሐን ነበር፣ ክፉ የማናቅ ነበር። ክርስቶስ በጥምቀት በኩል መንፈስ ቅዱስ ሲወልደን ሀብተ ወልድ ስመ ክርስትና ሲሰጠን እኛ ንጹሐን ነበር። በኋላ ግን ልብሳችንን እንዳደፈ ነው የሚያሳየው። ያው ክፉና ደጉን በምናውቅበት እድሜው ስንገባ ከዚህ ዓለም ኃጢአት ጋር ተዋውቀናል። የተከለከሉ የሚባሉት ነገሮች ሁሉ ለመሞከር ሞክረናል፣ ደፍረናል። የማይቀመሰውን ቀምሰናል፣ የማይነካውን ነክተናል። በእውነትም በድፍረት በጣም ብዙ አደገኛ ልምምዶችም ተለማምደናል። ባቢሎን ውስጥ ያየናቸው የተለያዩ አይነት አዳዲስና ወጣ ያሉ እግዚአብሔር የማይቀበላቸው የማይከብርባቸውን ክፉ ነገሮች አድርገናል። በኖርንበት ዓለም ዓለምን እና ጠረኗን ለብሰናል። ኃጢአተኞች የተበላሹ ሰዎች ሆነን ኖረናል። የሚገርማችሁ ስጋ መሬት ላይ በወደቀ ጊዜ ዞር ብላችሁ ተመልክታችሁ ብትመጡ በተለያዩ ባክቴሪያዎችና ተባዮች ተከቦ እንደምታገኙት ሁሉ ይህ ተፈጥሯችን ተለቆ ከዓለም ጋር ሲገናኝ ስንሰጠው ልክ ተወልደን ንጹሕ አይምሯችን በኃጢአት ሲበከል ለአቅመ አዳም መድረስ ስንጀምር በአንድ ጊዜ ተፈጥሯችን ይሄ ንጽህናችን ተበክሎ እናገኘዋለን። ስጋ በወደቀ ጊዜ መሬት ላይና በተተወ ጊዜ ነፍሳት እንደሚከቡት ልክ እንዲሁ የሰው ልጅ ያለ እግዚአብሔር ዝም ብሎ በዚህ ዓለም ላይ አድጎ ተወልዶ ሲያድግ በተለያዩ አጥቂ መናፍስትና ክፉ ልምምዶች ጥቃት ውስጥ ይወድቃል። ልክ እንደ ተበላሸ ስጋ ይሆናል ማለት ነው። እና ያን መበላሸት በሕይወታችን ውስጥ እናየዋለን፣ ይሰማናል። ፊታችን ላይ ጠቁሮ ፊታችን ይጠቁራል፣ መንፈሳችን ይታወካል፣ እረፍት እናጣለን፣ እንቅልፍ እናጣለን፣ ደስታ ቢስ እንሆናለን፣ ድብርት ይዘናል፣ ወይም ደግሞ ጥያቄ ብቻ እንሆናለን። በጣም የሚያጉረመርሙ ልጆች እንሆናለን። ምስጋና ማናቅ ልጆች እንሆናለን። ቁጦዎች እንሆናለን። ራሳችንን ለመደበቅ የምንሰክር፣ የምናጨስ፣ የምንስብ እንሆናለን። በጣም ብዙ አይነት ጥቃት ውስጥ ሰዎች እግዚአብሔር ካላሳደጋቸውና ስጋው ፍሪጅ ውስጥ ካልተቀመጠ፣ ስጋው ሜዳ ላይ ከተገኘ በቀላሉ ነው የሚበላሸው። እኛ ስጋ ነን፣ አያችሁ፣ ስጋ ነን። ምንም በመንፈስ ቅዱስ ተወልደን ብንመጣም ግን የምናድግበት ስጋዊ ዓለም ሲውጠን ልብሳችን በአንድ ጊዜ ነው የሚያድፈው። እንደ ኢያሱ ልብሳችን ነጭ ልብሳችን አድፎ ይገኛል። በእግዚአብሔር ፊት የምንቆምበት ሁሉ ብቃት እናጣለን። በጣም ብዙ ወጣቶች በቤተ ክርስቲያን ውስጥ በእግዚአብሔር ፊት የመቆም አቅም የሚያጡት ከዚህ ስሜት የተነሳ ነው። ኃጢአተኛ ነኝ እኔ፣ በውስጤ ብዙ አይነት ኃጢአት አለ፣ የተበላሁበት፣ የተጠቃሁበት የኃጢአት የርኩሰት ተባይ ስጋዬን ወርሶታል፣ እንዴት ብዬ እግዚአብሔር ፊት ቆማለሁ ብለው ወደ እግዚአብሔር ቤት የማይመጡ ይበዛሉ። ሲመጡም በውጭ የሚቆሙ ይበዛሉ። ያ ምንድን ነው? ሰዎች እንዴት በሰይጣን እየተከሰሱ እንደሚኖሩ የሰይጣን ክስ ውጤት ነው። በእግዚአብሔር ቤት ውስጥ ራሱ ገብተው እንዳይቆሙ የሚከለክላቸው። ኢያሱ በእግዚአብሔር ፊት ቆሞ የነበረ ካህን ነው፣ ግን ይከሰው የነበረው ሰይጣን ነው። ሰይጣን አጥቅቶ ደግሞ መልሶ ይከሳል። እንዲህ አይነት አሰራር ነው ያለው። ሰይጣን አባብሎ አታሎ ጥቃት ውስጥ እንድንወድቅ አድርጎ የተበላሸ ስጋ ካረገም በኋላ ይህን የሞተ ሰው ፍረድበት ብሎ ይከሳል። ኢያሱ ማለት እኛ ነን። እያችሁ ልብሱ ያደፈበት እኛ ነን። አንድ መዝሙር አለኝ ቁጥር 3 ቁጥር 5 ላይ ያደፈ ነውና መጎናጸፊያዬ እንዴት አስገባኝ ከቤት ጌታዬ፣ ያለ ምክንያት መውደድ ትችልበታለህ፣ ምን አይነት አምላክ ነህ በሰማያት ያለ፣ ምን አይነት አምላክ ነህ በሰማያት ያለ ብለን የምንዘምረው መዝሙር አለ። እድፋችን በእግዚአብሔር ፊት እስኪታይ ድረስ ነው የምንሆነው። እግዚአብሔር ልጆች በጣም የምናሳዝነን እያችሁ ይሄ ደግሞ ለምንድን ነው ይሄን የሚያደርገው? እንዲከሰን፣ ንጹሕ እግዚአብሔር፣ ጻድቅ እግዚአብሔር፣ ፈራጅ እግዚአብሔር ፊት እንድናፍር። አያችሁ፣ እጅ በሰጠንበት ዓለም፣ በባቢሎን ዓለም፣ በተማረክንበት ባደግንበት ዓለም የወረስነውን ቆሻሻ ነገር እየጠቀሰ እሱ ቆሻሻ ነው፣ እሱ ዘማዊ ነው፣ እሱ ገንዘብ ወዳጅ ነው፣ እሱ አመፀኛ ነው፣ ትዕግስት አልባ ነው፣ እሱ ሰው ይጎዳ ነው፣ አጥፋው አጥፋው የሚል ከሳሽ በቀኛችን ቆሞ ይታያል። ነገር ግን ደግሞ የሚከሰን በክርስቶስ በዳኛችን ፊት ነው። ስለ ሁላችን በደል በሞተው ፊት ነው የሚከሰን። ክርስቶስ ደግሞ ከሰይጣን ጋር የሚከራከር ጠበቃችን ነው። እኛን ሲከሰን መልስ የሚሰጥልን የአብ ቃል ነው። የዳኛው ቃል ኢየሱስ ክርስቶስ ነው። መልሱም ምንድን ነው? ከእሳት የወጣ ትንታግ ነው። ምን አረገ? ተወው ይላል። ሞቼለታለሁ፣ ተሰቅዬለታለሁ፣ ሰው አረገዋለሁ፣ እሰራዋለሁ፣ ተወው ብሎ መልስ የሚሰጥበት የደም ምልክት አለው ክርስቶስ። አያችሁ፣ እንዳነበባችሁት ነው። ኢያሱን የከሰሰ ሰይጣን ያገኘው መልስ ምንድን ነው? ይሄ ከእሳት የወጣ ትንታግ ነው። እሳት ውስጥ የገባ አመድ ቢነካው ጠባሳ ቢነካው አይገርምም። እያችሁ እኛ ያደግንበት ዓለም የኖርንበት ዓለም አንዳንድ ጊዜ በውስጣችን የሚሰሙንን ስሜቶች ማምጣቱ አይገርምም። እግዚአብሔርን ቤት ሆነን መንፈሳዊ ቤትም ውስጥ ሆነን እለወጣለሁ ተስፋ አድርገን መተን አንዳንዴ ወደኋላ የሚጎትቱ ስሜቶች ውስጣችን ይመጣሉ። ትዝታዎቻችን ይመጣሉ። ያ የተውነው የግልሙትና ሕይወት ትዝ ሊለን ይችላል። የእሳቱ ነበልባል ስሜት፣ የአመዱ ብናኝ ልብሳችን ላይ ሊገኝ ይችላል። መተን እንኳን በእግዚአብሔር ፊት እንዴት ተሰማኝ ይሄ ስሜት፣ እንዴት ይሄን አመድ ላይ ያገኘሁት፣ እንዴት ይሄ ትቢያ እኔ ላይ ወደቀ ብላችሁ ተስፋ ቆርጣችሁ አትሄዱ። ሰይጣን ሲከሳችሁ አትከሰሱለት። እግዚአብሔር የሚናገረውን አዳምጡ። እግዚአብሔር ልጆች፣ በጣም ብዙ ወጣቶች ወደኋላ ያፈገፍጋሉ። የውስጣቸውን ድምፅ ያዳምጣሉ። ከእግዚአብሔር ምሕረት ይልቅ የከሳሻቸውን ድምፅ ይሰማሉ። ልባቸው ውስጥ ሹክ የሚላቸው አንተ የማትወደድና የማትፈለግ እግዚአብሔር የሚፈርድብህ ኃጢአተኛ እያለ የሚከሳቸውን ከሳሽ ያዳምጣሉ። ግን እግዚአብሔር ቃል የሚያስተምረን ምንሰማ መስማት የሚገባን ሩህሩሁን የዋሁን ክርስቶስን ንጉሳችንን ነው። ኢየሱስ ክርስቶስ ለበደላችን በመሞቱ ምክንያት እንዴት የሰይጣንን አፍ እንዳዘጋው ነው መስማትና ማወቅ የሚገባ። እያችሁ ይሄ ከእሳት የወጣ ትንታግ ነው። እሳት የገባ አመድ ቢነካው አይገርመኝም ነው እግዚአብሔር የሚለው። አይገርመውም። የዛሬው ድካማችን ልክ ባይሆንም፣ ኃጢአታችን ልክ ባይሆንም፣ ግን እግዚአብሔር አይገረምም በዚህ። የቃምነው ነዋ። መሬት የወደቀ ስጋ አፈር መቃሙ አይቀርም። ቅመን የተነሳነው ነገር በላያችን ላይ መታየቱ አይገርምም። ልብሳችን አልፎ መታየቱ አይገርምም። የምንመካበት ነገር አለመኖሩ አይገርምም። እኔ እኮ ብርቱ ነኝ፣ እኔ እኮ ጻድቅ ነኝ፣ እኔ እኮ ቅዱስ ነኝ የምንልበት የግል ትምክህት በእኛ ላይ አለመገኘቱ ምንም አይገርምም። እግዚአብሔር ቅዱስ ነው። ቅድሳት ለሱ ነው። ቅድስና የሱ ነው። ሰዎች በራሳቸው ተቀድሰው በራሳቸው ብርታት ቆመው አያውቁም። ምክንያቱም ሰው ያደገው በባቢሎን ውስጥ ነው፣ በዚህ ዓለም ውስጥ ነው አብዛኞቻችን ያደግነው። ስለዚህ አፈር የቃመ ልብስ ይዘን በደለኛ በደለኛ የሚሸት ማንነት ይዘን ምንታማ ሰዎች ሆነን ነው የምንኖረው። ቤተክርስቲያን እንኳን መተን ሐሜት የማይቀርልን ብዙ ሰዎች አለን፣ ድካም ያልተውን። ሰይጣን ይከሰናል። እግዚአብሔር ግን ከእሳት ውስጥ የወጣ ትንታግ ነው ተወው ነው የሚለው። እኔ እንዴት አድርጌ እንደማስተካክለው እንዴት እንደምሰራው አውቃለሁ፣ ሞቼለታለሁ። ከሞት እጅ በደሙ የገዛነን። ሞት በዚህ ሰው ላይ ስልጣን ነበረው በኢያሱ ላይ። አሁን በምላችሁ በእኛ ላይ ስልጣን ይኖረው ነበረ ክርስቶስ ባይሞት ኖሮ፣ ዕዳ ባይከፈል ኖሮ። ነገር ግን አሁን ዕዳ ተከፍሏል። መስቀል የሞትን ክፍያ በራሱ ሞት ከፍሎ ከሞት እጅ ተቀብሎናል። ስለዚህ አሁን ሞት እኛን መክሰስ አይችልም። እግዚአብሔር ቢቀጣም ይቀጣናል እንጂ በምሕረቱ ይቀበለናል እንጂ ሞት እኛን ከሶ ሊያስቀረን አይችልም። ይሄን ነው የሚያሳየው። ከሰሰው፣ ሰይጣንን ግን አሳፈረው። እግዚአብሔር ይመስገን። የራሱንም መጠምጠሚያ ቀይሩለት ያለው ቃል እጅግ የሚያስገርም ሁለተኛው ሐሳብ ነው። ልብሱ ቅድም እንዳልነው ነው። ንጹሕ ጥምጥም በራሱ ላይ አድርጉለት። ካህን ይጠመጥማል። የእስራኤል ካህን ይጠመጥማል። የኢትዮጵያም ካህን እንደዚሁ ይጠመጥማሉ። በዛ የተወረሰ መንፈሳዊ ባህል ነው። ይጠመጥማል። ነገር ግን ጥምጥሙ ምን ያደፈው ራስ ላይ የሚጠመጠሙ ጥምጥም አመለካከት ነው፣ አስተያይ ነው። አንዳንድ የመጠቃት ስነልቦና ይዘን የምንኖር ሰዎች አለን። እኔ ደካማ ነኝ ሰው አልሆንም ብለን የምናስባለን። እግዚአብሔር በእኔ ላይ ተስፋ የለውም፣ ምክንያቱም እኔ በጣም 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 ቆሻሻ ነኝ ብለን የምናስብ ሰዎች አለን። እግዚአብሔር ምሕረት ለእኛ እንዳለው ማናስብ በጣም ብዙ ከመበደላችን የተነሳ እግዚአብሔር በቃ ትዕግስቱ ያለቀ እንዲመስለን አድርጎ የሚያስብ ሀሳብ ውስጣችን ይመጣል። በአጠቃላይ ሀሳባችን መጠምጠሚያችን የራሳችን መጠምጠሚያ አድፎ ያለን ሰዎች አለን። ይሄ መጠምጠሚያ አመለካከታችንን ነው የሚወክለው። አመለካከት ሲቀየር ጭምር ነው የምታየው። እግዚአብሔር እንደተቀበለ በክርስቶስ ስታመን አመለካከትም ይቀየራል። የተዛባው አመለካከት ስለ እግዚአብሔርና ስለ ፍቅሩ፣ ስለ ምሕረቱ፣ ስለ ፍርዱ የተዛባ አመለካከታችን ተቀይሮ በአዲስ ንጹሕ ጥምጥም በአዲስ አመለካከት ይቀየራል። እግዚአብሔር ይምረኛል ብለህ የምታምንበት እርግጥ ያለ እምነት ይኖርሃል። ምንም ብሆን ምንም ብሆን በእግዚአብሔር ተስፋ አይቆረጥም። አንድ መዝሙር አለኝ ያልወጣ፣ እንደዚህ ይላል። ተስፋ አልቆርጥም ባንተ ባንተ ተስፋ አልቆርጥም፣ ተስፋ አልቆርጥም ባንተ ባንተ ተስፋ አልቆርጥም፣ በማግኘት በማጣት በረሃብም በጥም ባንተ ተስፋ አልቆርጥም፣ ተስፋ አልቆርጥም ባንተ ባንተ ተስፋ አልቆርጥም፣ ተስፋ አልቆርጥም ባንተ ባንተ ተስፋ አልቆርጥም፣ በማግኘት በማጣት በረሃብም በጥም ባንተ ተስፋ አልቆርጥም። አያችሁ፣ የሚያምን ሰው ተስፋ አይቆርጥም በእግዚአብሔር። አመለካከት ሲቀየር፣ የራስ መጠምጠሚያ ሲቀየር ሰው ተስፋ አይቆርጥም። እግዚአብሔር ይጥለኛል አይልም፣ ይምረኛል ነው የሚለው። ደፍሮ ደፍሮ ይላል። ይሄን ደፍሮ ይላል። እንዴት ይምረኛል ትላለህ? እንዴት እግዚአብሔር ይምረኛል ትላለህ አይልም። እንደ ጠፋው ልጅ ወደ አባቴ እመለሳለሁ። አባቴ ብዙ ሙያተኞች አሉት፣ ከሙያተኞቹ እንዳንዱ እንኳን ይቀበለ ዘንድ ይችላል ብሎ ወደ ልቡ ተመለሰ እንደሚል ወደ ልቡ ይመለሳል። ወደ ልብህ ትመለሳለህ እህቴ፣ ወደ ልብሽ ትመለሻለሽ። እግዚአብሔር መጠምጠሚያውን ሲቀይርልሽ ሂድ መጠምጠሚያውን ቀይርለት፣ ራሱ ላይ ያለውን ጨርቅ ቀይር፣ ንጹሕ ልብስ አልብሰው ብሎ ጌታ ንጹሕ አመለካከትም ጭምር እንደሚሰጠን ነው የሚያሳየው። ትናንት ያደግንበት ኃጢአተኛ ማንነታችን ይቀየራል፣ ልብሳችን ይቀየራል፣ የኃጢአተኛ አመለካከታችን ይቀየራል። አልለወጥም፣ እኔ ፍሬ ላፈራ አልችልም፣ እኔ የሞትኩ ሰው ነኝ የምንል እኛ እንደገና ሕያው ሆነን መቆም እንደምንችል በተስፋ የምንናገርበትን የእምነት ድፍረት እናገኛለን። ይህን ጸጋው ሲደግፈን ነው የምናገኘው። አልዓዛር ከሞተ 4 ቀን በኋላ ነው ጌታ ከጠራው በኋላ ከመቃብር የወጣ። ለብዙ ዘመናት ሳንለወጥ ኖረን ይሆናል። 40 ዓመታት ኖረን ይሆናል፣ አይታወቅም። መቃብራችን ዋሻችን ውስጥ ይሆናል ያደግነው። ግን ወደ ክርስቶስና ወደ ወንጌል ወደ ፍቅሩ ወደ ንስሐው ስንመጣ ግን መጠምጠሚያችንን ይቀይራል፣ አመለካከታችን ይቀይራል። አዲስ ሰዎች እንሆናለን። ምን አግኝተህ ነው የለመለምከው እስክንባል ድረስ አጥንቶቻችን ይበረታሉ፣ ስጋችን ቆዳችን ሳይቀር ያበራል። የእግዚአብሔር ጸጋና ፍቅር መቀበሉና መታገሱ እንደገና ያለመልመናል። አያችሁ፣ ኢያሱ ክስና የእግዚአብሔር ፍርድ እንደዚህ ነበር። ኢያሱ ተከሰሰ፣ ሰይጣን ከሰሰው። እሳት ውስጥ ስለገባ ልብሱ አድፎበት ነበር። እኛም ዓለም ውስጥ አድገን ስለመጣን ሳናቀው ተወልደን በዓለም ተጣል፣ ኃጢአተኛ ነገርን ተለማመድን፣ ኃጢአተኝነትን ተለማመድን። ያን ደግሞ ከላያችን ገፎ የሚጥል ልብስ ቀያሪ እግዚአብሔር ነው። ዳኛችን፣ ንጉሳችን፣ አባታችን ነው። ልብስንም መጠምጠሚያንም ሕይወትንም አመለካከትንም ጭምር የሚቀይር እንደሆነ የሚያሳይ ትንቢት ነው። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርን መልአክ ባጠገቡ ቆሞ ነበር። ከሰራን በኋላ አጠገቡ ወይም አጠገባችን የሚያቆመው መልአክ አለ። እግሮቻችን በድንጋይ እንዳይሰናከሉ ይጠብቀናል። አጠገባችን ያለው መልአክ ደግመኛ በተባዮች በቆሻሻ ተውሳክ እንዳንጠቃ ይጠብቀናል።
በመጥፎ የሕይወት ስርዓት ውስጥ እንዳንወድቅ ይጠብቀናል። እግዚአብሔር ጥበቃው እንደማይለየን፣ ለውጦ እንደማይተወን፣ አጥቦ እንደማይጥለን ነው የሚያሳየን። እኛ ልጆቻችንን ስናሳድግ ልጆቻችንን ካጠብናቸው በኋላ በፎጣ ጠቅልለን አልጋ ላይ እናስቀምጣቸዋለን። እንዳይወድቁ በጥንቃቄ እንጠብቃቸዋለን። ገላቸውን ሎሽን ወይም ቫዝሊን ቀብተን ከዛ ደግሞ ዳይፐር አድርገን ልብስ እናለብሳቸዋለን። ከዛ አቅፈን እናነሳቸዋለን። እግዚአብሔር አንድ ጊዜ ሕይወታችንን መታደግ ሲጀምር እንዲህ ተንከባክቦ ነው የሚያኖረን። ዝም ብሎ እንደው እንደ ማንኛውም ተራ ሰው እናት እንደጣለችው ልጅ አይጥልም። ይህን ማወቅ አለባቸው። አጠገቡ መልአክ አቆመ፣ የሚጠብቅ ሞግዚት አቆመ፣ የሚንከባከብ እንደ እናት እየወደደ የሚንከባከብ አገልጋይ አቁሞ ጠበቀው የሚለው ኢያሱን ይህን ነው የሚያሳየው። እና ብዙ እንደተማራችሁበት ተስፋ አለኝ። እግዚአብሔር ይባርካችሁ። ትምህርቱን like ሳታደርጉ አትውጡ። ከታነጻችሁበት አካፍሉ፣ subscribe አድርጉት ቻናሉን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት።
አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። አለቱን ሰንጥቀ ውሃ ታወጣለ፣ ደረቁንም በትር ታለመልማለ። በተዘጋው ገብተ ሰላም ትሰጣለ፣ በልቤን ስበረው ትችልበታለ፣ በልቤን ስበረው ትችልበታለ። አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መርሳቴ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ።